ይህ ኦርቶዶክስ ተዋሕዶን እንወቅ የዩቲዩብ ቻናል ነው። እንኳን ወደ መጽሐፍ ቅዱስ የጥያቄና መልስ ውድድር በሰላም መጣችሁ። መጽሐፍ ቅዱስን ምን ያክል ያውቃሉ? እስቲ ራስዎን ይፈትኑ። በዚህ ዙር አምስት ጥያቄን እንጠይቆ ከጥያቄው በኋላ ውጤቱንም በ comment ላይ ያስፍሩልን። ወደ ጥያቄ ከመግባቴ በፊት ግን subscribe ያድርጉ፣ የወደዱትንም like ያድርጉ፣ ሌሎችም ራሳቸውን እንዲፈትኑ ይህንን ቪዲዮ share ያድርጉ። ጥያቄ 1። በግንብ ላይ የሚጽፉ ጣቶችን ያየው የባቢሎን ንጉሥ ማን ይባላል? ሀ ናቡከደነጾር፣ ለ ብልጣሶር፣ ሐመሩ ሐ ዳርዮስ፣ መ ቂሮስ። ትክክለኛው መልስ ለ ብልጣሶር ነው። ዳንኤል ምዕራፍ 5 ከቁጥር 1 እስከ 5። ንጉሥ ብልጣሶር ለሺህ መኳንንቶች ትልቅ ግብዣን አደረገ። በሺሁም ፊት የወይን ጠጅ ይጠጣ ነበር። ብልጣሶርም የወይን ጠጅ በቀመሰ ጊዜ ንጉሡን፣ መኳንንቶቹም፣ ሚስቶቹና ቁባቶቹም ይጠጡባቸው ዘንድ አባቴ ናቡከደነጾር በኢየሩሳሌም ከነበረው መቅደስ ያመጣቸውን የወርቅና የብሩን ዕቃዎች አምጡ ብሎ አዘዘም። የዚያን ጊዜ በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የመጡትን የወርቁን ዕቃዎች አመጡ። ንጉሡና መኳንንቶቹም ሚስቶቹና ቁባቶቹም ጠጡባቸው። የወይን ጠጅም እየጠጡ ከወርቅና ከብር ከነሐስም ከብረትም ከእንጨትና ከድንጋይ የተሰሩትን አማልክት አመሰገኑ። በዚያን ሰዓት የሰው ልጅ ጣቶች መጥተው በንጉሡ ቤት በተለሰነው ግድግዳ ላይ በመቅረዙ አንጻር ጻፉ። ንጉሡም የሚጽፉትን ጣቶች አየ። ጥያቄ 2። ንጉሥ ሰለሞን ስንት ሚስቶች ነበሩት? ሀ 300፣ ለ 700፣ ሐመሩ ሐ 1000፣ መ 500። ትክክለኛው መልስ ለ 700 ነው። አንደኛ ነገሥት ምዕራፍ 11 ከቁጥር 1 እስከ 3። ንጉሡም ሰለሞንን ከፈርዖን ልጅ ሌላ በሞዓባውያን፣ በአሞናውያን፣ በኤዶማውያን፣ በሲዶናውያንና በኬታውያን ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈም። እግዚአብሔር የእስራኤልን ልጆች አምላኮቻቸውን ትከተሉ ዘንድ ልባቸውን በእውነት ያዘነበሉና ወደ እነርሱ አትግቡ እነርሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከእነዚህ ጋር ሰለሞን በፍቅር ተጣበቀም። ከእርሱም ወይዛዝር የሆኑ 700 ሚስቶች፣ 300 ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት። ጥያቄ 3። በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ የሚጀምረው የወንጌል መጽሐፍ የቱ ነው? ሀ ማቴዎስ፣ ለ ዮሐንስ፣ ሐመሩ ሐ ሉቃስ፣ መ ማርቆስ። ትክክለኛው መልስ ለ ዮሐንስ ነው። ዮሐንስ ምዕራፍ 1 ከቁጥር 1 እስከ 3። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያም በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። ጥያቄ 4። ኤልያስ እግዚአብሔርን ብቸኛ እውነተኛ አምላክ መሆኑን ለማሳየት የበኣል ነቢያት ያገኛቸው በየት ነበር? ሀ በሞሪያ ተራራ፣ ለ በደብረ ዘይት ተራራ፣ ሐመሩ ሐ በአራራት ተራራ፣ መ በቀርሜሎስ ተራራ። ትክክለኛው መልስ መ በቀርሜሎስ ተራራ ነው። አንደኛ ነገሥት ምዕራፍ 18 ከቁጥር 19 እስከ 20። አሁንም ልከህ እስራኤልን ሁሉ በኤልዛቤልም ማዕድ የሚበሉትን 450 የበኣል ነቢያት 400ም የማምለኪያ ዐፀድን ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበም። ጥያቄ 5። ኢየሱስ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ ባለ ጊዜ ያቀረቡለት ምን ነበር? ሀ ወይን፣ ለ ውሃ፣ ሐመሩ ሐ ሆምጣጤ፣ መ ምንም።
ትክክለኛው መልስ ሐመሩ ሐ ሆምጣጤ ነው። ዮሐንስ ምዕራፍ 19 ከቁጥር 28 እስከ 30። ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው በሁሶፕም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከቀመሰ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ከአምስቱ ጥያቄዎች ስንቱን መለሳችሁ? በጥያቄዎቹስ ምን ያክል ተጠቀማችሁ? በ comment ላይ አስቀምጡልኝ።